ሰላም የቻናሌ ተከታታዮች እንዴት ናችሁ? ለዛሬ ይዤላችሁ የመጣሁት የፊት ማስክ ከእንቁላል፣ ከሎሚና ከቫዝሊን የሚሰራ ነው። እንዴት እንደሚሰራ አሳያችኋለሁኝ። እንቁላሉን የምንጠቀመው የእንቁላሉን የነጭ ክፍል ብቻ ነው። አስኳሉን አንጠቀመውም። ነጩን በደንብ በማንኪያ በደንብ አድርገን መምታት አለብን። እሱን በደንብ አድርገን ከመታን በኋላ ነው ቫዝሊኑን ትንሽዬ የምናስገባው ማለት ነው። ከዛ ደግሞ ትንሽዬ ጠብ እናደርጋለን ሎሚ ጭምቅ አድርገን ላዩ ላይ እና ሶስቱን ነው ማለት ነው አብረን የምንሰራው። ቫዝሊኑ ለፊታችን የሚሰጠው ጥቅም ቆዳ ለማለስለስ ይጠቅመናል። ቆዳችን እንዳይሸበሸብ ይረዳል። የቆዳ መኮማተር እንዳይፈጠርም ያደርግልናል ማለት ነው። ሎሚው ደግሞ ለፊታችን የሚሰጠው ጥቅም በተለይ ደግሞ በጣም ወዛማ ለሆነ ፊት ብዙ ሳይሆን ትንሽዬ ጠብ ብናደርግበት ሎሚ ወዝ እንዳይኖረው ያደርግልናል ፊታችንን። ያ ማለት ድርቅ ያለ ፊት አይደለም የሚኖረን፣ ምክንያቱም ሎሚውን ብቻውን ሳይሆን የተጠቀምነው ከእንቁላልና ከቫዝሊኑ ጋር ስለሆነ ፊታችንን አያደርቀውም። ነገር ግን ወዛማ ከሆነብን በጣም ያንን ይቀንስልናል ማለት ነው። ራኪ ፊት እንዲኖረን ያደርግልናል። እንቁላሉም ነጩ part ኡ ብቻ በውስጡ የተለያየ ነገር የተለያዩ ፕሮቲኖችም ስላሉት ለፊታችን ይጠቅመናል። ይኸው እንግዲህ ዛሬ ይዤላችሁ የመጣሁት ይህንን ነው ማለት ነው። እንዴት እንደሚሰራ አሰራሩን አይታችሁታል። በጣም ቀላልና ምቹ ነው። ብዙም ጊዜ አይፈጅም። የምቀባውም በእጄ ነው እና በደንብ ግን መምታት አለባችሁ ቫዝሊኑና እንቁላሉ እንዲዋሃድ፣ ቫዝሊኑን ቅልጥ እንዲል። እንግዲህ ተቀብቼዋለሁኝ። ከ30 ደቂቃ በኋላ አታጥበዋለሁኝ።
የተረፈውን እጃችሁን ሙሉን መለቅለቅ ትችላላችሁ። አንገታችሁንም መቀባት ትችላላችሁ። ከ30 ደቂቃ በኋላ ትንሽ ለብ ባለ ውሃ ሳሙና አድርጌ ሳሙናውን እጄ ላይ እንደዚህ መታውና ከዛ እታጠባለሁ ማለት ነው። ምክንያቱም ባዝሊኑ ስላለ ትንሽ ሳሙና ይፈልጋል። ስለምትከታተሉኝ በድጋሚ አመሰግናለሁ። ከ30 ደቂቃ በኋላ ተመልሰን እንገናኛለን። መልካም ጊዜ። እንግዲህ እንዳልኳችሁ 30 ደቂቃ አቆይቼው ፊቴን ታጥቤዋለሁኝ። በጣም ልስልስ ብሎልኛል ፊቴ። ለምን ለምን እንደሚጠቅም እንግዲህ ነግሬያችኋለሁኝ። ተጠቀሙት፣ ትወዱታላችሁ ብዬ አስባለሁ። ሲቀጥል ደግሞ ምንም ነገር በተለይ ደግሞ ለፊታችሁም ሆነ ለፀጉራችሁ ብቻ ለሆነ ነገር መጠቀም ስትፈልጉ የምትጠቀሙት ነገር ምን ጥቅም እንዳለው search አድርጋችሁ ማየትና ማወቅ ትችላላችሁ። ከኔ ፊት ይስማማል ወይ፣ ከኔ ፊት ጋር ይሄዳል ወይ፣ ከኔ እንደዚህ ጋር ይሄዳል ወይ፣ የኔ ፊት ወዛም ነው ወይ፣ እንደዚህ ደረቅ ነው ወይ ምናምን የሚለውን የራሳችሁን ፊት እንትን ብላችሁ ከዛ search አድርጋችሁ የሚስማማችሁ መርጣችሁ መጠቀም ትችላላችሁ ማለት ነው። ሞክሩት፣ ትወዱታላችሁ። ፊታችሁ ለተጨማደደም ይሆናል። እንደዚህ መስመር ፊታችሁ ላይ የተለያየ ቦታ በተለይ እዚህ ጋር ይሄ ግንባራችሁ ላይ ምናምን መስመር ምናምን ላለው ፊት እሱንም ያስተካክላል። ግን ምንድነው አንድ ቀን ሁለት ቀን ተጠቅሞ መተው ሳይሆን በተደጋጋሚ መጠቀም ለውጥ እንድናገኝ ያደርገናል ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ከወደዳችሁት share አድርጉልኝ፣ like አድርጉኝ። አዲስ ደግሞ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑኝ። ስለምትከታተሉኝ ከልብ አመሰግናለሁ። ቀጣይ ቪዲዮ ላይ እስክንገናኝ ድረስ በያላችሁበት መልካም ጊዜ። እወዳችኋለሁ። ሰላም ሁኑልኝ።